በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ዝንቱ ቃል ኪዳን ዘይትነበብ አመ ሐሙሱ ለወርኃ ጥቅምት በዕለተ በዓሉ ለብፁዕ ወቅዱስ አባ ገብረ መንፈስ ቅዱስ ርእሰ ባሕታውያን ኃያል መስተጋድል ዐምደ መነኮሳት። የመነኮሳት አባት ጽኑ ተጋዳይ የባሕታውያን አለቃ በሆነ በአባታችን በገብረ መንፈስ ቅዱስ በዓል ጥቅምት 5 ቀን የሚነበብ ቃል ኪዳን ይህ ነው። ወደ ረጅም ተራራ ሲወጣ ከዕፀ አድኅኖ ጥላ ስር በሽበት የተሸፈኑ በሦስት ሽማግሌዎች አምሳል ሥላሴን አገኛቸው። በጀርባው አዝሎ ወደ ዝቋላ ተራራ አወጣቸው። የሥላሴ ስዕል ከተሳለባት ከዕፀ ስርየት ስር አስቀመጣቸው። ከዚህ በኋላም ሥሉስ ቅዱስ እስከ ሰባተኛው ሰማይ ድረስ አወጡት። ያክንት መረግድ በተባለ ዕንቁ የተሸለመች የሰማያዊት ኢየሩሳሌምን የሕንፃዋን ጌጥ ውበት አሳዩት። ከእነርሱም ተባረከ። የዝቋላና የምድረ ከብድ ኮከብ ማር እንኮይ አባታችን ገብረ መንፈስ ቅዱስ በሥሉስ ቅዱስ እጅ ያለውን መስቀል ተሳለመ። አባታችን ገብረ መንፈስ ቅዱስ የኢትዮጵያ መብራት ነው። ወደ ምድር ከወረደ በኋላ የዓይኖቹ ሽፋሽፍት ሳይከደኑ 7 ወር ከ5 ቀን ኖረ። ጌታችን ኢየሱስ ክርስቶስ በወንጌል ከልብ በመነጨ ፍቅር የሚወደኝን እኔም በአእላፍ መላእክት ፊት እወደዋለሁ፣ የጠላቶቹን የአጋንንትን መውደቅ አሳየዋለሁ ያለውን አስቦ እንዲህ ሆኖ ኖረ። የመላእክት አለቃ ቅዱስ ገብርኤልም መጥቶ ጠላቶችህን አጋንንትን ታጠፋቸው ዘንድ ውረድ፣ ከፈጣሪ ከእግዚአብሔር ዘንድ ኃይል ተሰጥቶሃልና አለው። ቃሉን አልሰማም፣ አልታዘዘለትም። ክፉም ቢሆን በጎም ቢሆን አልመለሰለትም። ከዚህም በኋላ መድኃኒታችን ኢየሱስ ክርስቶስ መጥቶ አባታችን ገብረ መንፈስ ቅዱስን በደብረ ታቦር አምሳል ወደ ተጠራ ዝቋላ ወደሚባል ቅዱስ ተራራ ና ውረድ አለው። እስከ 100 ዓመት ድረስ የአባታችን የገብረ መንፈስ ቅዱስ ደም የፈሰሰባት በብርሃን ወደ ተሸለመች ባሕርም እመቤታችን ድንግል ማርያምም የአጋንንትን ጥፋት ታይ ዘንድ ከዚያ ባህር ዳር ተቀመጠች። መልአኩ ራጉኤልም ከሰራዊቱ ጋር የመባርክት ልብሶችን ለብሶ መጣ። ሚካኤልና ገብርኤል የመላእክት ወገን ሁሉ የእሳት ነበልባል ለብሰው መጡ። ቦታው እስኪጠባቸው ድረስ ዙሪያውን ከበቧት። መላእክት ጭፍቅ እንዳለች እንደ ሮማን ፍሬ ተጨናነቁ። የእግር ጫማ መረገጫ ያህል ቦታስ እንኳ አልተገኘም። ከመላእክት ብቻ በቀር ሁለመናዋ አይታይም ነበር፣ በእሳት ሰይፎች ታጥራ ነበር እንጂ። በውስጧ የነበሩትን አጋንንትን ሁሉ አጠፏቸው፣ ፍለጋቸውም አልተገኘም። በነፋስ ፊት እንዳለ ትቢያ ሆኑ፣ በበረሃ መካከል እንደሚነድ ጢስ ጠፉ። በአሸዋና በሙጫ እንደተደፈነች የውሃ ጉድጓድም ሆኑ። የሰውን ሥጋ የለበሰ ሥራው ክፉ የሆነ አንድ ጋኔን አምልጦ አባታችን ገብረ መንፈስ ቅዱስ የሚወደው ጽኑ ተጋዳይ በሚሆን በገዳማዊ አባ ፍሬ ቅዱስ በዓት ትይዩ ባለችው አንዲት ገደል መካከል ተደበቀ። አባታችንም ያቺን ገደል ከሁለት ሰነጠቋት፣ አፏንም ከፈተች። በዚያች ገደል ላይ ወድቆ ተጥሎ አገኘው። በመብረቅ መታው፣ በክፉ አሟሟትም ሞተ። ለእንስሳ ለአራዊት ሁሉ በሽታ እንዳይሆን በመሬት ውስጥ አልተቀበረም። ለመጪው ትውልድ ታላቅ ምልክት ይሆን ዘንድ የዋሻው ስንጥቅ እስከ ዛሬ ድረስ አለ። ሕዝብ፣ አሕዛብ፣ ነገሥታት፣ መኳንንት፣ ሽማግሌዎች፣ ሕፃናት፣ ደናግል፣ መነኮሳት፣ ልዩ ልዩ ልብስ የለበሱ በሐር ልብስ ያጌጡ የከበሩ ወንዶችም ሴቶችም ያዩታል። በተሳሉ ደንጊያዎች አባታችን ገብረ መንፈስ ቅዱስን እየደበደበ ሲያሰቃየው የነበረ የዚያ ጋኔን አጥንቶቹ መላ ሰውነቱ ሁሉ ወድቆ ይታይ ነበር። አባታችን ይህንን ከፈጸመ በኋላ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቃል ኪዳን ተቀበለ። በአባታችን ገብረ መንፈስ ቅዱስ ገድል የተቀደሰች ይህችን ገዳም የሚሳለሟት ደጅ የሚጠኗት ሁሉ በመንግሥተ ሰማያት ተስፋ ያገኛሉ። ከሩቅም ከቅርብም የጻድቁን በዓል ለማክበር ወደ እርሷ የሚመጡትን ኃጢአት እንዳላገኘው እንደ 40 እንደ 80 ቀን ሕፃን ይሆናሉ። እንደ መጥምቀ መለኮት ዮሐንስ 70 ዘመን ሙሉ በሐዘን ፊቱ እንደጠቆረ በምስጢር ባህር እንደ ዋኘ እንደ ዮሐንስ ወንጌላዊ ይሆናሉ። ይህንን ሁሉ አስቦ ከአባታችን በዓላት ከፍ ባለች በከበረች በጥቅምት 5 ቀን የአባታችን የገብረ መንፈስ ቅዱስን በዓል ያከበረ ሁሉ በሰው ሁሉ እንደታወቀች እንደ መጋቢት 5 ቀን የሚያያት የሚያከብራትንም ሁሉ እግዚአብሔር አብ ከአንተ ጋር የእሳትን ባህር በግልጥ ይለፍ፣ የመላከ ሞት የዲያብሎስን ፊት አያይም ብሎ ቃል ገባለት። ከዚህ በኋላ አብ ወልድ መንፈስ ቅዱስ ብርሃን በሚታይባት ባህር ላይ ለሰው ሁሉ መድኃኒት ትሆን ዘንድ የምሕረት ጽዋ አፈሰሱባት። መልአኩ ቅዱስ ዑራኤልም መጥቶ ክብር ይግባውና የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም በባህር ላይ ጨመረ። ሕንፃዋ ያማረ በሥላሴ ስም የታነጸች አንዲት ቤተ መቅደስ አለች። የሕንፃዋ ውበትም ከፀሐይ 7 እጅ ያበራል። ያችንም ባህር ቅዱሳን ይጠብቋታል። ሥጋቸውም ለዓይን እንደሚያስደንቅ በምስራቅ እንደሚወጣ እንደ ንጋት ኮከብ ያበራል። ስማቸው የማይታወቅ ብዙ ስውራን ቅዱሳን መጥተው ከገነት አፈር አምጥተው እስከ ዘለዓለም ድረስ ከክፉ ነገር ምንም ምን በውስጧ እንዳይገባ በዝቋላ ገዳም ላይ በተኑት። የአባታችን የጻድቁ የገብረ መንፈስ ቅዱስ ጸሎትና በረከት በእኛ በገዳሙ ልጆችና በመላው ሕዝበ ክርስቲያን በሀገራችን በኢትዮጵያ ላይ ለዘላለሙ ጸንቶ ይኑር፣ አሜን።
መንፈስ ቅዱስ